በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በሄኖክ አሳቦ ዘመናትን የመለወጥ የሐሳዊ መሲህ ዘዴ። በጥንት ዘመን የተነሱ መናፍቃን ለምሳሌ በኒቅያ የተወገዘው አርዮስ ከእስክንድሪያ ቤተ ጉባኤ፣ ከተፍጻሜተ ሰማዕት ጴጥሮስ ጉባኤ ከሊቁ እለእስክንድሮስ ጋር አብሮ የተማረ ነው። በ150 ሊቃውንት የተወገዘው መቅዶንዮስም የተማረና በቁስጥንጥንያ ጵጵስናን የተሾመ ነበር። በ200 ሊቃውንት በኤፌሶን የተወገዘው ንስጥሮስም በአንጾኪያ ቤተ ጉባኤ ተምሮ የተሾመ ፓትርያርክ ነበር። የተጠቀሱት የጥንቶቹ መናፍቃንስ በጉባኤ ቤት ከሊቃውንት እግር ስር ውለው በነገረ መለኮት ምርምር ተራቀው፣ ነገር ግን ጠጅ አያሰክረው፣ ቀን አይጥለው፣ የቀለም ሰረገላ አያሰነካክለው የለ እንዲሉ ምስጢር ስተው ወደ ክህደት የገቡ ነበሩ። እነዚህን የመሳሰሉ መጽሐፍት ጠቅሰው ንባቡን ከትርጓሜው፣ ትርጓሜውን ከሚስጥሩ ጋር አስማምተው ቢነግሯቸው ይመለሳሉ። ባይመለሱ በጉባኤ ይለያሉ። ዘመናችን ግን ላም ባልዋለበት የኩበት ለቀማ ተራ ዘመን ሆነብንና የጥንት ኢትዮጵያውያንን አርቆ የማየት በእውቀት የመመራመርን ጊዜ ቀርቶ የእሳት ልጅ አመድ እንዲሉ ስሜትና ተአምራትን የሚሻ ትውልድ በትንሹም ቢሆን እየመጣ ስለሆነ ስቶ ለሄደ ሊቅ ሳይሆን ምንም ለሌላቸው በነፋስ የተነዱ ደመናዎች ይልቁንም ዘመናትን ሊለውጥ በተዘጋጀው በሐሳዊ መሲህ መንፈስ ለሚመሩ የተጻፈ ነውና በሄኖክ ሰበብ ዘመናትን የመለወጥ ለሐሳዊ መሲህ ዘዴ የተሰጠ መልስ ተብሏል። ምክንያቱም አውሬው ሐሳዊ መሲህ ሲመጣና የእርሱ ሐሰተኛ መንፈሱ አስቀድሞ የሚያደርገው ዘመናትን መለወጥ እንደሆነ ዳንኤል በትንቢቱ አስቀድሞ በልዑሉም ላይ ቃልን ይናገራል፣ የልዑሉንም ቅዱሳን ይሰባብራል፣ ዘመናትንና ሕግን ይለውጥ ዘንድ ያስባል ዳንኤል 7:25 ብሎ ተናግሯልና ብዙዎች ያንን ለማስፈጸም ተልእኮ በመቀበል ትክክለኛውን የዘመን ቀመር ጠብቃና ጠንቅቃ የቆየች ከፕላኔታችን ብቸኛ ሀገር ኢትዮጵያ ናትና ያንን በእጅ አዙር ለማስቀየር ከፍተኛ ጥረት እያደረጉ ይገኛሉና ወገኖች መንቃት ይገባናል። የተሳሳቱት በሊቃውንት ስርዓት መሰረት መጽሐፈ ሄኖክን በትርጓሜ ቤት በሚገባ አጥንተው ግዕዙን አንብበው ተረድተው ስለ እርሱ የሚያወሩ ሳይሆን በፌስቡክ ጭላንጭል እውቀት ከኢንተርኔት የቃረሙ በመሆናቸው ሳያውቁ የዓመት ብዛት 364 ብቻ ነው ወደሚል የተሳሳተ ሐሳብ ውስጥ ገብተዋል። ነገር ግን የአዳም ሰባተኛው ትውልድ የሆነው ሄኖክ ስለ ዓመት ቁጥር የጻፈ ሲሆን ሌሎቹ ነቢያት በኋላ ጊዜ እንዳደረጉት የሱባኤ ቁጥርን ስለሚከተል ዓመት ያለ ቀሪ እንዲካፈልለት ብሎ የዓመትን ብዛት 364 ቀናት ያደርጋል። ይኸውም 364 ቀናትን ለሱባኤ ወይም ለሰባት ለሳምንት ቢያካፍሉት 52 ሱባኤ ወይም ሳምንታት ሆኖ ምንም ቀሪ የለውምና። ለምሳሌ 364 ዕለታት 7 ዕለታት ወይም ሳምንት እኩል ይሆናል 52 ሳምንታት ደርሶ ምንም ቀሪ የለም። 365 ዕለታት 7 ዕለታት ወይንም ሳምንት እኩል ይሆናል 52 ሳምንታት ደርሶ አንድ ዕለት ይተርፋል እንጂ ቀሪዋ አንድ ዕለት ግን ጳጉሜን 5 የጌታ ልደት ቀንን የምታመላክት ዕለተ ምርያ ናት። ይህንን ሄኖክ ያደረገበት ምክንያት ትርፍ ትቶ ጎዶሎ መልቶ መቁጠር የመጽሐፍ ቅዱስ አጻጻፍ አንዱ ስልት ነው እንጂ ሄኖክን ያህል ነቢይ ትርፏን አንድ ቀን ማወቅ ጠፍቶት አይደለም። ለምሳሌ ሙሉ ቆጥሮ ትርፍ ትቶ ጎዶሎ ቁጥር ሞልቶ መቁጠር የመጽሐፍ ቅዱስ ልማድ እንደሆነ ከዚህ በታች ያሉትን የመጽሐፍ ቅዱስን ጥቅስ አነጻጽሮ ማየት ተገቢ ነው። አንደኛ ምሳሌ፣ ዮአኪን መንገስ በጀመረ ጊዜ የ18 ዓመት ጎልማሳ ነበረ። በኢየሩሳሌምም 3 ወር ነገሰ። ሁለተኛ ነገሥት ምዕራፍ 24 ቁጥር 8 ይላል። እዚህ ላይ አንባቢያን 3 ወር የሚለውን በደንብ ያዙ። እንደገና ትርፍን አካቶ ሲቆጥር ደግሞ ዮአኪን መንገስ በጀመረ ጊዜ የ18 ዓመት ጎልማሳ ነበር፣ በኢየሩሳሌምም 3 ወርና 10 ቀን ነገሰ። ሁለተኛ ዜና ምዕራፍ 36 ቁጥር 9 በማለት በ3 ወር ላይ 10 ቀን ጨምሮ ጻፈልን። ታዲያ አንድ ጊዜ 3 ወር ሲል አንድ ጊዜ 3 ወር ከ10 ቀናት ሲል የመጽሐፍ ቅዱስ የአጻጻፍ ዘዴ ለማያውቅ ሰው መደናበርን ይፈጥራል። ነገር ግን አንዳንዴ ትርፍ ትቶ አንዳንዴ ደግሞ ጎዶሎ ሞልቶ መቁጠር ልማድ በመሆኑ በነገሥት ላይ 3 ወር ሲባል በዜና መዋዕል ላይ 3 ወር ከ10 ቀናት ሲባል እናነባለን። ይህ ማለት አንዱ ካንዱ ይጋጫል ማለት አይደለም። ሁለተኛ ምሳሌ፣ ሉቃስ 3:23 ላይ ክርስቶስ በ30 ዓመቱ እንደተጠመቀ ይናገራል። ትርፍ ትቶ መቁጠር ልማደ መጽሐፍ ነው እንጂ ጌታ የተወለደው ታኅሳስ 29 ነው፣ የተጠመቀው ደግሞ ጥር 11 ነው።
ታዲያ ሉቃስ ከታኅሳስ 29 እስከ ጥር 11 ያሉትን 13 ቀናት መተውን አይተን 13ቱ ቀናት የሉም አንልም። ሶስተኛ ምሳሌ፣ ቅዱስ ኤፍሬምም እመቤታችንን ባመሰገነበት በማክሰኞ ውዳሴ ማርያም ላይ ትርፍ ትቶ መቁጠር ልማድ ነውና ቀሪዋን 5 ቀን ትቶ 9 ወር በማኅፀኗ ቻለችው በማለት ጽፏል። እመቤታችን ግን ጌታን የተሸከመችው 9 ወር ከ5 ቀናት ነው እንጂ። ታዲያ ቅዱስ ኤፍሬም አምስቱን ቀናት ስለተወ 5 ቀናት በማኅፀኗ አልተሸከመችው ማለት አይደለም፣ ሙሉ ቁጥር ለመናገር ብቻ ነው እንጂ። ምሳሌ 4። ጠቢቡ ሰለሞንም ትርፍ ቀናትን አካቶ መልቶ ሲቆጥር በእናቴ ማኅፀን ሥጋ ሁኜ ተቀርጬ ያለሁ፣ በመገናኘት ጊዜ ከአባት ዘርና ከመኝታ ፈቃድ ተገኝቼ 10 ወር በደምነት ረግቼ ኖርኩ ይላል መጽሐፈ ጥበብ ምዕራፍ 7 ቁጥር 2። ታዲያ ጠቢቡ ሰለሞን በ9 ወር ከ5 ቀናት ላይ አምስቱን ቀናትን በመጨመር 10 ወራት ስላለ ከ9 ወራት ከ5 ቀን ሌላ 5 ቀናት በማኅፀን ቆየ ማለት አይደለም። ይህ ሁሉ የሚያሳየን በቅዱሳት መጽሐፍት አጻጻፍ ትርፍ ትቶ ጎዶሎ ሞልቶ መቁጠር ልማድ እንደሆነ ነው። እንኳን አንድ ቀን ቀርቶ በርካታ ቀናቶች ሲታለፉ ከላይ የተጠቀሱት ምስክር ናቸው። የኢትዮጵያ የዘመን ቀመር አዋጅም በዘመን አሰላል መጽሐፍት ሁሉ እንደምናየው ትርፍ ቁጥር ትቶ ጎዶሎ ቁጥር ሞልቶ መቁጠር የብዙ መጽሐፍትን ልማድ እንደሆነ የዘመን አቆጣጠርን በደንብ የተማረ ሁሉ የሚያውቀው ነው። ለምሳሌ እንደሚታወቀው አንድ ዓመት በፀሐይ አቆጣጠር 365 ዕለት ከ15 ኬክሮስ ከ6 ካልኢት ሲሆን በጨረቃ ደግሞ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳሊስ ከ52 ራብዒት ከ48 ሐምሲት ቢሆንም ሊቃውንት ትርፎቹን ትተው ለመናገር ከበቃ ብለው 365 ዕለት በፀሐይ 354 ዕለት በጨረቃ እንደሚሉ ማለት ነው። ይህንንም ሲሉ ትርፎቹን ዘንግተው ሳይሆን ሙሉ ቁጥር ለመጥራት ብቻ እንደሆነ ድንቁን የአቡሻህር ትምህርት የተማረ ሰው የሚያውቀው እውነት ነው። ሄኖክም በተመሳሳይ መልኩ ባለማትረፍ ባለማጉደልም 52ቱን ሱባኤ ወይም ሳምንታት ብቻ ለመሆን ያለ ቀሪ መካፈል የሚችለው 364 ቀናት ብቻ ነውና ከሱባኤ ቀሪዋን አንድ ዕለትን በመተው በምዕራፍ 24 ቁጥር 5 ላይ አንድ ዓመትን 364 ዕለታት አድርጎ ይጽፋል። ከዚያም ሱባኤን ብቻ ጠንቅቆ በመቁጠር ያለ ቀሪ የሚቆጥሩት ብዙ በመሰብሰብ ትርፍ እየገደፈ እስከ 8 ዓመት አሰልቶ ይቆጥራል። በዚህ ምዕራፍ ላይ ከሱባኤ የተረፈችውን ዕለት በመዝለል ይህንንም ለማግኘት ዓመትን ለአራት በመክፈል አራቱን ወራት ማለትም መስከረምን፣ ታኅሳስን፣ መጋቢትና ሰኔን 31 31 ዕለታትን በማድረግ ሌሎቹን 30 30 ዕለታት ያደርጋል። ሄኖክ ያለማትረፍ ያለመጉደል የሚካፈለውን ይህንን ሂሳብ ቢያሰላም የአንድ ዓመት ብዛት 365 ዕለታት እንደሆነና በ4 ዓመት አንዴ ደግሞ 366 ዕለት እንደሚሆን በተለያየ ስፍራ ላይ የጳጉሜን 5 እና 6 ዕለታት ምስክርነትን በትክክል ሰጥቶ አልፏል። የወር ብዛት በፀሐይ አቆጣጠር ላይ የጳጉሜን 5 ወይም 365 ዕለት መሆንን ሄኖክ ሲገልጽ በየወራታቸው ስርዓት ፀሐይ እንደሚወጣና እንደሚገባ አኗኗራቸውን እንዲህ አየሁ። በእነዚህም ወራቶች አምስቱ ዓመት ይጨመራል፣ ለፀሐይም 30 ቀን ይደርሰዋል ይላል ሄኖክ 24 ቁጥር 14። ይህም ጳጉሜንን 5 ካልጨመረ ዓመት እንደማይሞላ የገለጸበት ነው። የትርጓሜ ሄኖክ የኢትዮጵያ ሊቃውንትም በመጽሐፈ ሚጠት ብርሃን ትርጓሜ ላይ ይህንን የተረጎመ እንዲህ አለ። ሄኖክ ለየዓመት ለየዓመቱ ሲናገር ከነዚህ ከአምስቱ ዓመት ትሞላለች አለ። ጳጉሜን 4 ብታደርግ ግን ዓመት ይጎድላል። ስለዚህ ነገር ሄኖክ 5 ትሞላቸዋለህ አለ። ሄኖክ ስለ አምስተኛይቱ ጳጉሜን እንደተናገረ ዓመትም 365 ዕለት እንደሆነ እይ ብለዋል። የፀሐይ 15 ኬክሮስ ተጠራቅማ በ4 ዓመት አንዴ 60 ኬክሮስ ሆና የጳጉሜን 6 መሆን ታመጣለችና የፀሐይን ኬክሮስ ጠንቅቆ መቁጠር ለፀሐይና ለከዋክብት 6 ቀን ይደርሳቸዋል። ሄኖክ 23:16 በማለት የፀሐይ ኬክሮስ ተጠራቅሞ ስድስተኛይቱን ጳጉሜን እንደሚያመጣ ገለጸ። የኢትዮጵያ ክቡራን መተርጉማንም ይህንን ቃል የተረጎመ እንዲህ አለ። ለፀሐይና ለከዋክብት 6 ቀን ይደርሳቸዋል ያለው ስለ አራተኛው ዓመት ዘመነ ዮሐንስ ነው። 6 ይደርሳቸዋል ያለው በአምስተኛዋ ጳጉሜን ላይ 6 ትሞላላቸዋለች ማለት ነው በማለት ኢትዮጵያውያኑ በትክክል ተርጉመው አስቀምጠዋል። አባቶች የሰሩትን የቀድሞውን የድንበር ምልክት አታፍርስ እንዳለ ሰለሞን በምሳሌ 22:28 ላይ አባቶቻችን ያላስተማሩት እንግዳ ትምህርት በ21ኛው መቶ ክፍለ ዘመን ከየት መጣ? ዓለምን ያስደነቀ የኢትዮጵያ የዘመን አቆጣጠር በሄኖክ ስም አታሎ ወደ ጎርጎሮሳውያን የዘመን ቀመር እንድንጓዝ የሚያደርገው አካል ምንጩ ከየት ነው?
የሚለውን መመርመር አይከፋም። መቼም ውጪዎቹ ለኢትዮጵያ የሚሰጧት የቤት ሥራ መብዛቱ። ስንቀጥል በመጽሐፈ ኩፋሌ በምዕራፍ 7 ላይ አስቀድሞ ሄኖክ እንደገለጸው ያለ ቀሪ የሚካፈለውን 52 ሳምንታት ወይም 364 ቀናትን እግዚአብሔር ለኖህ ያዘዘ ሲሆን፣ ይኸውም አስቀድሞ ለሄኖክ እንደገለጸው ያለምንም ቀሪ ፍጹም የሆነ ዓመቱን ለመግለጽ ሱባኤን ጠንቅቆ ለመቁጠር የተደረገ እንጂ አንዷን ቀን ትቶ 364 ብቻ ብሎ መቁጠር ወራቶችን፣ ሱባኤዎችን፣ በዓላቶችንና ኢዮቤላቱን ሁሉ የሚያፋልስ መሆኑን ዝቅ ብሎ የገለጸለትን ከዚህ በታች ባሉት ጥቅሶች በትክክል እንረዳለን። ስለዚህ እኔ አዝዛለሁ፣ ትዳኝባቸው ዘንድ አስተምርሃለሁ። ልጆችህ አንተ ከሞትክ በኋላ ሥርዓትን ይለውጣሉና 364ቱን ቀን ብቻ ዓመትን እንዳያደርጉ ታሰማቸው ዘንድ አሰማሃለሁ ይላል። ኩፋሌ ምዕራፍ 7 ቁጥር 13። በ2000 ዓመተ ምህረት የታተመው መጽሐፍ ቅዱስ ደግሞ 364 ቀን ብቻ ዓመትን እንዳያደርጉ ታዳኝባቸው ዘንድ አዳኝብሃለሁ በማለት አምስተኛይቱን ጳጉሜን ጨምረው እንዲያስቡ እንጂ ዓመት 364 ቀናት ብቻ ናቸው ብለው ስርዓትን እንዳይለውጡ በጽኑ ትእዛዝ አዞታል። ታዲያ እግዚአብሔር ያዘዘውን በመሻር ዓመትን አጉድሎ መጓዝ ትርፉ የዘላለም ሞት እንጂ ሌላ ምን አለ? በመሆኑም የዓመት ብዛት በሄኖክም በኩፋሌም በቅዱሳት መጻሕፍትም ሁሉ 365 ዕለት ነው። መተርጉማን የግዕዝ በግዕዝ ትርጓሜ ላይ ደግሞ እንዲህ ይላል። ስለ አምስተኛይቱ ጳጉሜን የኩፋሌ መጽሐፍ እንዲህ ይላል። መልአከ ገጽ ለኖህ ልጆች 364 ብቻ በማድረግ ይበድላሉ አለው። ይህንንም ያለው ስለ አምስተኛው ጳጉሜን በእርግጥ ሲነግረው ነው። በ12 ወሮች ላይ 5 ዕለታትን ካልጨመሩ ዓመት አይዞርምና በማለት በትክክል አስቀምጠውታል። በመጨረሻም ተወደደም ተጠላም በትክክለኛው የሥነ ፈለክ ዘመናዊ ሳይንስ ዓመት 365 ቀናት እንደሆነ ማስረዳት ይቻላል። ቀደምት የኢትዮጵያ ሊቃውንት ሆይ፣ እንዲህ አስተካክላችሁ ባትኖሩ ኖሮ ዓመታችንን ለመቀየር በቅኝ ግዛት ሞክረው ያልተሳካላቸው ምዕራባውያን ዛሬ ደግሞ በእጅ አዙር አሳስተውን ነቢዩ ዳንኤል አስቀድሞ በልዑሉም ላይ ቃልን ይናገራል፣ የልዑልንም ቅዱሳን ይሰባብራል፣ ዘመናትንና ሕግን ይለውጥ ዘንድ ያስባል ዳንኤል 7:25 ወዳለው የአውሬው መንፈስ ወዳለበት ዘመናትን አስቀይረው ወደ እነርሱ ይከቱን ነበር። አሁን ግን ክብር ለቅዱሳን የቀደምት ኦርቶዶክስ ተዋሕዶ መምህራኖች ይሁን። ትምህርታቸውን በክብር ለሚቀጥለው ትውልድ እናሻግራለን እንጂ በስህተት አንሸራረፍም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ዮሐንስ።